ቦስኒያዊቷ አዛውንት በምላሴ ከ5000 በላይ የተለያየ ዜግነት ያላቸው ሰዎች ከአይነ ስውርነት ታድጌያለሁ ይላሉ። አዛውንቷ ሃቫ ሲሊቢች ይባላሉ። የ80 ዓመት ዕድሜ ሲኖራቸው የሚኖሩት በቦስኒያና ሄርዞጎቪና ገጠራማ መንደር ነው። ከህመምተኞች አይን ውስጥ በምላሳቸው የብረት፣ የብርጭቆና ሌሎች አይንን ሊያጠፉ የሚችሉ ቆሻሻዎችን እንደሚያስወግዱ ተናግረዋል። አዛውንቷ የፈውስ ችሎታቸውን ያገኙት በአካባቢው ይህን ተግባር ስታከናውን ከነበረች ሃቫ ከተባለች ሴት መሆኑንም ነው የገለጹት። በዚህም በዓለም ብቸኛዋ የምላስ ሕክምና የምትሰጥ ሴት ተብለዋል። የአፋቸውን በሽታ አምጪ ተህዋስ በአልኮል በማምከንም ምላሳቸውን ተጠቅመው ቁርጥራጮችን ከህሙማኑ አይን እንደሚያጸዱ ነው የተናገሩት። ይህን ማድረግ ያስችላቸው ዘንድም ታማሚዎች የአይን ቆባቸውን ሊገልጡላቸው ግድ ነው። ከዚያም አዛውንቷ ባዕድ ነገሮችን ማሰስና ነቅለው ማውጣቱን ይጀምራሉ። ልጆቻቸው በምላሳቸው የህሙማን አይንን መላስ እንደሚጸየፉና የፈውስ ኃይላቸውን መረከብ ባይችሉም የመንደሩ ሰው ሀቫ ሲሞቱ ለሕክምና አገልግሎት የፈውስ ኃይሉን መውሰድና ሕክምናውን ማስቀጠል እንደሚችል ነው የጠቀሱት። በዘመናዊ ሕክምና ፈውስ ያላገኙ የአይን ህሙማንም ወደ እርሷ መጥተው ተሽሏቸው እንደሄዱ ገልጸዋል። ምንም አይነት የገቢ ምንጭ ለሌላቸውና በቤተሰብ ጥገኝነት ውስጥ ላሉ ህሙማን እንደማያስከፍሉ፣ ነገር ግን የገቢ ምንጭ ላላቸው ሰዎች 10 ዩሮ ክፍያን እንደሚቀበሉ አንስተዋል። ናና ሀቫ በርካታ ሰዎች ፈውሻለሁ ያሉ ሲሆን ከአሜሪካና ከሩሲያ የመጡ ህሙማንን ማከማቸውን ጠቁመዋል።